በዚህ ቪዲዮ እንደ ድካማቸው ክብር አልሰጠናቸውም ያልኳቸውን ስድስት ሙያዎች ላስቃኛችሁ ወድጃለሁ። በተለይ የመጨረሻው ሁላችን የሚያስማማን ይመስለኛል። ለቻናሉ አዲስ ከሆኑ subscribe ያድርጉ፣ like እና share በማድረግም ከጎናችን እንድትሆኑ በክብር እንጠይቃለን። እስከ ፍጻሜ አብራችን ቆዩ። የመጀመሪያ መምህርነት። ትውልድን ከመሰረቱ ኮትኩቶና አሳድጎ ለወግ ማዕረግ የሚያበቃ የሙያዎች ሁሉ አባት ወይም ቁንጮ ቢሆንም በኃላፊነት አገልግሎት ድካምና ከአበርክቶ አንጻር ያለው እውቅናና ክብር በእጅጉ አናሳ ነው። ለአንድ ሀገር መሰረት የሆነው የመምህርነት ሙያ ትኩረት ማጣቱ እንደ ትውልድ ልንደርስ የሚገቡንን ከፍታዎች እንዳንደርስ ውድመቶቻችን እንደሚያስከትል እሙን ነው። በተለይ በዘርፉ ብቃት ያላቸው ሰዎች አለመኖራቸው፣ ሙያው ክፍት መሆኑ ወይም በ0 ዓመት ከየትኛውም የትምህርት ዘርፍ የሚገባበት መሆኑ አሳሳቢና ትኩረት ካጡ ሙያዎች መካከል ዋና መሰረትና ክብር ለሚገባው ክብር መሰጠቱ መልካም ነው የሚያሰኝ የሙያ አይነት ነው መምህርነት። ሁለተኛ፣ የሕክምና ባለሙያነት። ዓመታት ከእድሜያቸው ወስደው ብዙ ውጣ ውረድ አሳልፈው ለስራ ቢበቁም ካለው የገቢ ውስንነት፣ የስራ ጫናና የኃላፊነት መደራረብ የተነሳ ለስደት ሲዳረጉ እናያለን። በሚገባቸው ልክ ልናከብራቸው የሚገባቸው ናቸው ያልኳቸው ሁለተኞቹ የሕክምና ባለሙያዎች ናቸው። ሶስተኛ፣ የጽዳት ባለሙያዎች። ይሄን ስል ልዋጭና ቆራሌው የሚሉትንም ጭምር ማለቴ ነው። ከከተማው የወዳደቁ አላስፈላጊ ነገሮችን ከማንሳት ዋስትና አልባ እስከመሆን ለጤናቸው ማለቴ ነው፣ ከመመናጨቅ፣ ከንቀት ዝቅተኛ ግምት እንሰጣቸውም የህይወት ዋስትና የተረጋገጠ ባይኖራቸውም ዘወትር ህብረተሰቡን ከማገልገል አልቦዘኑም። ሌላው ቢቀር እንኳን የሚገባቸውን የድካማቸውን ዋጋ ባንከፍላቸው ልናከብራቸው ይገባል ባይ ነኝ። አራተኛ፣ የቤት ሰራተኞች። ልጅነታቸውን፣ ጉልበታቸውን፣ ወጣትነታቸውን ሁሉ የማይመጥን ክፍያ ብንከፍላቸውም ቤታችንን ጠብቀው፣ ልጆቻችንን አሳድገው፣ ምግብ አብስለው፣ ልብሳችንን አጥበው፣ ቤታችንን አጽድተው ከሚሰጡት አገልግሎት አኳያ አብሮ ባይጓዝም ክፍያችን ቢያንስ ከሚሸፍኑት ቀዳዳና ከአገልግሎት አንጻር በገንዘብ ባንሞላላቸው ባንክሳቸው እስቲ እንኳን ክብር እንስጣቸው። አምስተኛ፣ ወታደርነት። ዋስትና በሌለው እድሜ በህይወቱ ፈርዶ ለሀገርና ለወገኑ በየዱር በየጤሳው ቢወድቅም ፍጻሜያቸው እስከ ቤተሰባቸው አሳሳቢና አሳዛኝ ነውና ከእግዚአብሔር በታች እጅግ በጣም ክብር ልንሰጣቸው ብንችል ቤተሰቦቻቸውንም ልንደግፍላቸው ይገባል እላለሁ ወታደሮችን። የመጨረሻ ገበሬ። ያለ ድካም በልበ ሙሉነት በእምነት ዘርቶ ህዝቡን የሚመግብ ቢሆንም የድካሙን ፍሬ ሳይመገብ ኑሮ ሳይለወጥ ዘወትር እንዳለፈ ይገኛልና ይሄን የሀገር የትውልድ ካስማ ልናከብረው አለውልህ ልንለው ተገቢውን ክብርም ልንቸረው ይገባል እላለሁ። ለደጉ ለብልሁ ገበሬ። እኔ እንግዲህ በሀገራችን ብዙም ትኩረትና ክብር አልሰጠናቸውም ያልኳቸውን ሙያዎች እንደዚህ አቅርቤያለሁ። እናንተ ደግሞ ይሄ ተረስቷል፣ እዚህ ላይ ደግሞ ይሄን ጨምር የምትሉት ካለ አስተያየት መስጫው ላይ አስፍሩልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን። ቅንጣት በምስጋና አሁንን መኖር።